እንዴት ቆያችሁን ውድ ቤተሰቦቻችን? ሁሌም በዚህ ሰዓት ታላላቆቹ የአውሮፓ ክለቦችን የተመለከቱ መረጃ እናደርሳችኋለን። እንደሚታወቀው የጥር የዝውውር መስኮት መከፈትን ምክንያት በማድረግ በርከት ያሉ የዝውውር እንቅስቃሴዎችን እየሰማን እንገኛለን። ያለቁ ዝውውሮች አሉ። በዛው ልክ ደግሞ በተጫዋቾችና በክለቦች መካከል ከስምምነት የተደረሱባቸውም ዝውውሮች አሉ። የማንቸስተር ሲቲ ግን እጅግ በጣም የተለየ ነው። በርካቶች ጋር ስሙ ሲያያዝ የነበረን ተጫዋችም ለማስፈረም በግል ከስምምነት ደርሰዋል። ሁለተኛው ተጫዋች ወደ ኢትሃድ እየመጣ ይገኛል። በማንቸስተር ሲቲ የዝውውር ጉዳይ ላይም አጠቃላይ ሰፋ ያሉ መረጃዎችን ይዘናል። ከሲቲ ጋር በተያያዘ ግን ከመረጃዎቻችን ውስጥ በተለይ አሰልጣኝ ፔፕ ጋርዲዮላ በጋዜጣዊ መግለጫ ያነሷቸው ነጥቦች አሉ። ወደፊት ምን አይነት እቅድ እንዳላቸውም ተናግረዋል። ስለ ራሳቸውም የግል ሕይወት ያነሷቸው ነጥቦች አሉ። ፔፕ ጋርዲዮላ ከማንቸስተር ሲቲ ወቅታዊ ዝውውሮች ጋርም ያነሱትን መረጃ ጨምሮም የቡድን ዜና ይዘናል። በማንቸስተር ዩናይትድ በኩል እንግዲህ የአማድ ዲያሎ ወደ 2 እጥፍ የሚጠጋ ደሞዝ ከቀረበለት በኋላ ኮንትራቱን በዩናይትድ እንደፈረመ ይታወቃል። በዚህ ሳምንት በሚደረገው ጨዋታ ላይ ግን የመገኘቱ ነገር አጠራጣሪ ነው እየተባለ ነው። የኤምሬትስ የኤፍኤ ካፕ ጨዋታ በአርሰናልና በማንቸስተር ዩናይትድ መካከል ሲደረግ ይህ ጨዋታ በርካታ ሊነሱበት የሚገቡ ነጥቦች አሉት። ውድ ቤተሰቦቻችን፣ በዚህኛው የስፖርት ጥንቅራችን በአርሰናልና በማንቸስተር ዩናይትድ ጨዋታ ዙሪያ፣ በሁለቱ ክለቦች ዝውውር ዙሪያ ሰፋ ያሉ ነጥቦችን ይዘናል። ስለሆነም የዩናይትድ እና የአርሰናል ደጋፊዎች በስፋት ጠብቁን። አብዛኛው የመረጃ ክፍለ ጊዜያችን ሁለቱን ክለቦች የተመለከቱም የዝውውር ጉዳዮችና የእሁዱን የኤፍኤ ካፕ ጨዋታ እናነሳዋለን። ከቼልሲ ጋር በተያያዘም ካንዶራን ሃርደርን ለማስፈረም ቼልሲ በደንብ የቀረበው ክለብ ሆኗል እንደ ፋብሪዚዮ ሮማኖ ዘገባም ከሆነ። ለመሆኑ ተጫዋቹ ማን ነው? ታደምጡታላችሁም። ከዛ በተጨማሪ ቼልሲዎች የሚለቋቸውን በርከት ያሉ ተጫዋቾች በዚህኛው የጥር የዝውውር መስኮት እንዳሉ ይታወቃል። ፕሪሚየር ሊግ ውስጥ የሰማናቸው ሌሎች የዝውውር መረጃዎችም አሉ። የጉዳት መረጃዎችንም በተመለከተ አዲስ የወጡ መረጃዎች አሉ። ከሀገር ቤት እስከ ባህር ማዶ ይሄኛውም የመረጃ ክፍለ ጊዜያችን ለእናንተ ያሰናዳናቸው መረጃዎች ስላሉ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በኢትዮጵያ መረጃ እንጀምር። በሀገር ቤት መረጃችን ኢትዮጵያን የተመለከቱ መረጃዎቻችን ውስጥ አንደኛው የ2025 የዱባይ ማራቶን ነው። ውድድሩም ዕለተ እሁድ እንግዲህ ለ24ተኛ ጊዜ በዩናይትድ አረብ ኤምሬትስ ዱባይ ይካሄዳል። ባለፉት ዓመታት በኢትዮጵያ አትሌቶች የበላይነት ነበረ የዱባይ ማራቶን የተጠናቀቀው። በኢትዮጵያ ብሔራዊ ጣቢያም ከዱባይ ቀጥታ ስርጭት ሽፋን ያገኛል ተብሎ ይጠበቃል። በብሔራዊ ጣቢያው የዱባይ ማራቶን በውድድር በኢትዮጵያ ሰዓት አቆጣጠር ከንጋቱ 11 ሰዓት ጀምሮ ነው የሚካሄደው። ስለሆነም ይህንን ውድድር መከታተል የምትፈልጉ ሰዎች ለእሁድ አጥቢያ 11 ሰዓት ሲል ማለት ነው፣ ወይም ሊነጋጋ ሲል 11 ሰዓት ሲል ውድድሩን መመልከት ትችላላችሁ። ባለፉት 11 ዓመታት የወንዶች ዱባይ ማራቶን ውድድር ኢትዮጵያን አትሌቶች በአንደኝነት በማጠናከር ጠንካራ ተፎካካሪነታቸውን አሳይተዋል። በሌላ በኩል በሴቶች የዱባይ ማራቶን ውድድር ካለፉት 16 ዓመታት ውስጥ 15ቱ በኢትዮጵያን አትሌቶች የበላይነትም የተጠናቀቀ ነው። የዱባይ ማራቶን የተወሰኑ ሪከርዶችን ለማንሳት ያክል የዱባይ ማራቶን ውድድሩም የቦታው ሪከርድ በወንዶች ኢትዮጵያ አትሌት ጌታነህ ሞላ 2 ሰዓት ከ03 ደቂቃ ከ34 ማይክሮ ሰከንድ በመግባት፣ በሴቶች በኢትዮጵያ አትሌት ትዕግስት ከተማ 2 ሰዓት ከ16 ደቂቃ ከ07 ሰከንድ በመግባት ተይዟል። የውድድሩ አሸናፊ ስንት ያገኛሉ ካላችሁ በጣም የተለየ ከፍ ያለ ሽልማትም አለው። አንደኛ ደረጃ 80 ሺህ የአሜሪካን ዶላር፣ ሁለተኛ ደረጃ 40 ሺህ የአሜሪካን ዶላር፣ ሶስተኛ ደረጃ 20 ሺህ የአሜሪካን ዶላር ይሰጣል። አሁን ባለው ምንዛሬ እናንተ ምቱት። የወንዶቹ ዱባይ ማራቶን ሶስት ጊዜ በማሸነፍ ሻለቃ አትሌት ኃይሌ ገብረስላሴና ኬንያዊ ዊልሰን ኪፕቶም የሚስተካከላቸው የለም። በሴቶች ማራቶን ውድድር ኢትዮጵያዊቷ አትሌት አሰለፈች መርጊያ ሶስት ጊዜ በማሸነፍ በርካታ ጊዜ ያሸነፈች ናት። ሀገራችን ኢትዮጵያ የዱባይ ማራቶንን በሁለቱም ጾታ 33 ጊዜ ያሸንፋለች። መልካም እድል ለኢትዮጵያን አትሌቶች ተመኘን። ሌላኛው የሀገር ቤት መረጃችን የዋሊያዎቹ የመሃል ሜዳ ተጫዋች የነበረው ጋቶች ፓኖም የኢራቁን ክለብ ኖሩዝ ስፖርት ክለብን መቀላቀሉ ይፋ ተደርጓል። ጋቶች ፓኖም በክለቡ የአንድ ዓመት ቆይታ ሲኖረው በኢራቅ ሊግ እና ሱፐር ካፕ ጨዋታዎች ላይ ግልጋሎት እንደሚሰጥ ይጠበቃል። ጋቶች ፓኖም በዘንድሮ የውድድር ዓመት ከአቤል ያለው፣ ሱራፌል ዳኘው፣ አቡበከር ናስር እና ከነአን ማርክነህ በመቀጠል በውጭ ሀገር የሚጫወት ሌላኛው የብሔራዊ ቡድን ተጫዋች ሆኗል። ጋቶች ፓኖም ኢራቅ ቆይታው ከዚህ ቀደም በኢትዮጵያ ፕሪሚየር ሊግ ከፍተኛ ግብ አግቢ በመሆን ካጠናቀቁት ኢኮኪፍ አፎላቢ እና ኢስማኤል ኦሮ አጎሮ ጋር በሊጉ የሚጫወት ይሆናል።
ኒውሮዝ ስፖርት ክለብ በአሁኑ ሰዓት በሊጉ 17ኛ ደረጃ ላይ ተቀምጧል። ለኢትዮጵያዊ ተጫዋች ጋቶች ፓኖም መልካም እድል ብለናል። ከባህር ማዶ ሮናልዶን እናስቀድም። ሮናልዶ በአራት ሊጎች ላይ ከ60 በላይ ግቦችን ያስቆጠረ በታሪክ የመጀመሪያው ተጫዋች መሆን ችሏል። ለአልናስር በሳውዲ ፕሮሊግ 60 ግብ አለው። በጣሊያን ቆይታው ለዩቬንቱስ 81 ግብ አለው። በእንግሊዝ ቆይታው ለማንቸስተር ዩናይትድ 103 ግብ አለው። በስፔን ቆይታው ለሪያል ማድሪድ 311 ግቦች አሉት። ይህን ያደረገ በታሪክ ብቸኛው ተጫዋች ሆኖ መመዝገብ ችሏል። በዚህ ሳምንት የሚጠበቀውም የስፔን ሱፐር ካፕ የፍጻሜ ጨዋታ እሁድ ምሽት 4 ሰዓት በጅዳ ከተማ ላይ ይካሄዳል። ስድስት ወጣት ተጫዋቾች በዚህ ውድድር ላይ ግብ አስቆጥረዋል። ከ20 ዓመት በታች ሆነው እዚህ ውድድር ላይ ግብ ያስቆጠሩት ሁሉም ተጫዋቾች የላማሲያ ወይም የባርሴሎና አካዳሚ ተጫዋቾች ናቸው። ላሚን ያማል ሁለት ጊዜ አድርጎታል። ጋቪ አንድ ጊዜ፣ ዣቪ አንድ ጊዜ፣ አርማንድ ቦርሃን አንድ ጊዜ እንዲሁም አንሱ ፋቲ አንድ ጊዜ አድርገውታል። ስድስቱም ጊዜ ይሄ ነገር ሲፈጸም ስድስቱም የተፈጸሙት በባርሴሎና ተጫዋቾች ናቸው። ላሚን ያማል ዘንድሮስ ያስቆጥራል ወይ ግብ በፍጻሜ ጨዋታ ይጠበቃል። በእግር ኳስ ውስጥ በርካታ ታማኞችን ልናነሳ እንችላለን። ለክለቦቻቸው ታማኝ የሆኑ፣ ወደ ሌላ ክለብ ሲጠየቁ አንለቅም ያሉ፣ በተለይም በሮማ ቤት እናውቃለን። እነ ቶቲን እግር ኳስን በዛው እንደጨረሱ፣ እነ ስቴቨን ጄራርድ በፍጹም ሊቨርፑልን አንለቅም ብለው ለሊቨርፑል የነበራቸው ታማኝነት በትልቁ ይጠቀሳል። ለማንኛውም ጄሚ ቫርዲን እናንሳ። ምክንያታችን ዛሬ 38ኛ ዓመቱ መሙላቱ ነው። ጄሚ ቫርዲ በሌስተር ሲቲ ታማኝነቱ በጣም የተለየ ነበር። በተለይም 2015-16 የፕሪሚየር ሊጉን ዋንጫ ካነሱ በኋላም በርካታ ክለቦች ፈልገውት አልለቀቀም። በታማኝነት ቆይቷል። የቡድን አጋሮቹ እነ ሪያድ ማህሬዝ ክለቡን ሲለቁ እሱ አልለቀቀም። እነ ንጎሎ ካንቴ፣ ዳኒ ድሪንክዋተር የወቅቱ ከዋክብቶች በሙሉ ሲለቁ ታማኙ ሰው ነበረም። አሁንም በሌስተር ይገኛል። ከስምንተኛ ዲቪዞን ስቶክስ ብሪጅ ከተባለ ክለብ ተነስቶ እስከ ፕሪሚየር ሊግ ሻምፒዮንነት፣ እስከ ኤፍኤ ካፕ ባለድል የነበረው ጄሚ ቫርዲ ታማኙ ሰው ዛሬ 38ኛ ዓመቱ ላይ ይገኛል። ሌስተር ሲቲዎችም ተጫዋች ለማስፈረም ከስምምነት መድረሳቸው ነው እየተነገረ የሚገኘው። የቀኝ የመከላከል ስፍራ ተጫዋቹ ወዮ ኩሊባሊን ከፓርማ ለማስፈረም ነው ከስምምነት መድረሳቸው ይፋ የተደረገው። ጆዜ ሞሪኖ ሲጠበቁ ነበረ በኤቨርተን በኩል። የቀድሞ የፕሪሚየር ሊግ legend ፖል ሜርሰን ግን ጆዜ ሞሪኒሆም ወደ ኤቨርተን ቢመጡ ከሾን ዳይች የተለየ ነገር ማድረግ አይችሉም። ስለሆነም ዴቪድ ሞይስ በጣም የተሻለው ሰው ነው። ጆዜ ሞሪኖ በፍጹም ኤቨርተንን ማዳን የሚችል አሰልጣኝ አይደለም፣ አለመምጣቱም ትክክል ነው ብሏል። በፖል ሜርሰን በኩል የተሰጠ ሀሳብ ነው። ምናልባት የኤቨርተን ደጋፊዎች እንዳሉ ሰሞኑንም በሀሳብ መስጫ ሳጥናችን ላይ ተመልክተናልና ያው already ዴቪድ ሞይስ የ2 ዓመት ኮንትራት ፈርመዋል በኤቨርተን ቤት። ግን ጆዜ ሞሪኖ የተሻሉ ሰው ነበሩ ወይ? እናንተን ምልከታ የኤቨርተን ደጋፊዎች ካላችሁ አጋሩን። ኢፕስዊች ታውኖች የቀድሞ የፕሪሚየር ሊግ ቼልሲ ቤትና በማንቸስተር ዩናይትድ በደንብ እናውቀዋለን። ሮማ ሄዶ ተጫውቷል። ኒማንያ ማቲች ከሊዮን ተጫዋቹን ለማምጣት ፍላጎት እንዳላቸው እየተዘገበ ይገኛል። ፍሎሪያን ፕሌተንበርግም እንዳስነበበው ከሆነ ኢፕስዊች ታውን ተጫዋቹን ወደ ፕሪሚየር ሊጉ ማምጣት ይፈልጋሉ። በተለይም ያለውን ልምድ ለመጠቀም ካላቸው ፍላጎት አንጻር ነው ተጫዋቹን ወደዚህ ማምጣት የፈለጉት። የአስቶን ቪላው የመሃል ሜዳ ተጫዋች ሮዝ ባርክሌ በጉዳት ምክንያት ለሳምንታት ከሜዳ እንደሚርቅ አሰልጣኝ ኡናይ ኤምሪ አረጋግጠዋል። ተጫዋቹ አስቶን ቪላ በኤፍኤ ካፕ ዌስትሃም ዩናይትድን 2-1 ባሸነፈበት ጨዋታ ጉዳት አጋጥሞታል። ባርክሌስ አነስተኛ ጉዳት አጋጥሞታል። በቀጣይ ተጨማሪ ምርመራ ይደረግለታል። ነገር ግን እስከ 3 ሳምንት ከሜዳ ይርቃል ነው ያሉት አሰልጣኝ ኡናይ ኤመሪ። ከአስቶን ቪላ ጋር በተያያዘም የጁዋን ዱራን ቆይታ አሁንም አልተረጋገጠም። የፈረንሳዩ የስፖርት ሚዲያ RMC ስፖርትም ፓሪሰን ዠርሜን ለተጫዋቹ አሁንም ፍላጎት አለው እያለ ነው። ከፓሪስ ሰን ዠርሜንም በተጨማሪ ሌሎች የአውሮፓ ክለቦች የተጫዋቹ ፈላጊ እንደሆኑ ይታወቃል። የዚህ ተጫዋችም ቆይታ ጉዳይ እስካሁን እርግጥ አይደለም። ማንቸስተር ሲቲዎች ለብሩኖ ጉማሬሽ ያላቸው ፍላጎት አሁንም አልቀነሰም። ተጫዋቹ ላይ ፍላጎት አላቸው፣ ግን ይህን ተጫዋች ከኒውካስል ዩናይትድ ከመምጣት በላይ ሌሎች ተጫዋቾች ላይ እየሰሩ ነው። ለአብነት ያክል ኩሳንቮ ያው የኮንትራት ሂደቱን ለማጠናቀቅ የቀጠሮ ተይዞለታል። የሕክምና ምርመራውን ለማድረግ የመጀመሪያው በታሪክ ኡዝቤኪስታናዊ ተጫዋች ነው ለፕሪሚየር ሊግ ሲጫወት። ለማንቸስተር ሲቲ እንግዲህ ፊርማውን ያኖራል። በቀጣይ ቀን የሕክምና ምርመራውን ለማድረግ ቀጠሮ ተይዟል። ከኦማር ማርሙሽ ጋር ሁሉ ነገር ተጠናቋል። በግል ከስምምነት ደርሷል። በሚቀጥሉት እንግዲህ ሰዓታት ውስጥ ኦማር ማርሙሽም አዲሱ የማንቸስተር ሲቲ የፊት አጥቂ ይሆናል። ከሊቨርፑል ጋር ስሙን ሰማን፣ አርሰናል ይመኘዋል ተባለ፣ ዩናይትድም ስሙ ነበረ። ግን በስተመጨረሻም ቀውስ ውስጥ የነበረው ማንቸስተር ሲቲ በእርግጥ አሁን ከወቅታዊ ቀውስ ውስጥ እየወጣ ይገኛል። ለዩሊያን አልቫሬስ ተተኪም በረጅም ጊዜ ሲፈልጉለት ነበር። በስተመጨረሻም የአውሮፓ ድንቁን አጥቂ ኦማር ማርሙሽን የግላቸው ለማድረግ ከስምምነት ደረሱ። በውይይት ላይ ያሉት ደግሞ አሁን ቪቶር ሬስን ከፓልሜራስ ለማምጣት ነው። ይህም ጉዳይ በሚቀጥለው ሳምንት ይጠናቀቃል። በአጠቃላይ ማንቸስተር ሲቲ ከፊታችን ሰኞ ጀምሮ የሶስት ተጫዋቾችን ፊርማ ያገኛል። እጅግ በጣም አስደናቂ ጉዞ ላይ ይገኛል። በርካቶችም የሲቲን አካሄድ አድንቀውታል። ፔፕ ጋርዲዮላም የእግር ኳስ ክለብ ምገዛ አይመስለኝም ብለዋል። ምክንያቱም እዛ ነገር ላይ ጥሩ አይደለውም ነው ያሉት። ምርጥ አሰልጣኝ መሆን ምርጥ የቢዝነስ ሰው እንደመሆን አይደለም። እኔ ቢዝነስ ላይ ጥሩ ሰው አይደለውም። ስለሆነም ክለብ የመግዛት ምንም አይነት ፍላጎት የለኝም ብለዋል። ካይል ዎከርን እየተጠቀሙት እንዳልሆነ ለተጠየቁትም ጥያቄ እውነት ነው፣ ካይልን እየተጠቀምኩት አይደለም፣ በቦታው ላይ ሪኮ ሊዊስ በጣም ጥሩ እየተጫወተ ስለሆነ ለእሱ እድል ሰጥቼዋለሁ ብለዋል። ፔፕ ጋርዲዮላ ምናልባት ካይል ዎከር ክለቡን ለቆ ወደ ሳውዲ አረቢያ ይሄዳል ወይ ለሚለው ጥያቄ ግን እሱን እርግጠኛ አይደለውም ብለዋል። ግን ሪኮ ሊዊስ ጥሩ ስለሆነ በቦታው ላይ እሱን እየተጠቀምኩት እገኛለሁ የሚል ምላሽን ሰጥተዋል። ቼልሲዎች የፊት መስመር ላይ እንግዲህ ተጫዋች ለማምጣት ጥረት እያደረጉ ነው። ኮናርድ ሃርደርን ለማስፈረም እንደዚሁ ፍላጎት ካላቸው ክለቦች የቼልሲ ፍላጎት ከፍ ያለ ነው ተብሏል። ወደ 42 ሚሊዮን ዩሮ በስፖርቲንግ ሊዝበን በኩል የቀረበበት አጥቂ ነው። ተጫዋቹ ገና 19 ዓመቱ ነው። በትልቁ ማደግ ይችላል። ምናልባት ቼልሲ ቤት ግን እንደ ማርክ ጉዬም ያለ አጥቂ ያለ ተጫዋቹ ላይ ፍላጎት እንዳላቸው ነው እንግዲህ በርከት ያሉ የዜና ምንጮች እያረጋገጡ የሚገኙት። ከቼልሲ ጋር በተያያዘም አክሰል ዲሳሲን የሚፈልግ ክለብ ካለ በዚህኛው የጥር የዝውውር መስኮት በውሰት ነው የሚሰጡት ቼልሲዎች። ነገር ግን ክለቡ የሚወስደው ክለብ በአመቱ መጨረሻ የመግዛት ግዴታን በአንቀጽ ውስጥ እንዲቀመጥ ቼልሲዎች ይፈልጋሉ ተብሏል። ቼልሲ ግን ተጫዋቹን ለመሸጥ አስቀድሞም ክፍት እንደነበረ ይታወቃል። በሕግ ደረጃ ግን ያስቀመጡት በአመቱ መጨረሻ መግዛት ግዴታ ነው ብሏል። የትኛው ክለብ በውሰት ወስዶም የመግዛት ግዴታውን እንግዲህ ያከብራል የሚለው ደግሞ በቀጣይ የሚጠበቅ ነው የሚሆነው። በእሁድ እንግዲህ ጨዋታ ላይ የሚጠበቀው ነገር ማንቸስተር ዩናይትድ ከአርሰናል በኤፍኤ ካፕ የሚደረገው መርሃ ግብር ነው። ከዚህ ጋር በተያያዘ ሰፋ ያለ መረጃ ይዘናል፣ ቆዩን። የመድፈኞቹ ዋና አሰልጣኝ ማይክል አርቴታም ማንቸስተር ዩናይትድ ባለፉት ጨዋታዎች በተለየ መልኩ እየተጫወተ መሆኑና ለቡድናቸው በጣም ፈተና እንደሚሆንበት አረጋግጧል። ዩናይትድ ከኛ ጋር ከተጫወቱ ወዲህ የጨዋታ ያጨዋወት ስልታቸው፣ ዘይቤያቸው፣ ብዙ ነገራቸው ተሻሽሏልና ይሄ ጨዋታ ከባድ እንደሚሆን እናውቃለን፣ እንዳሸነፍናቸው አይነት ጨዋታ አይሆንም ለእኛ ብለዋል። በተለይ አሰልጣኝ ሩበን አሞሪም በታክቲክ ደረጃ በጣም የተለየው አሰልጣኝ ነው። በእያንዳንዱ ጨዋታ ላይ አቀራረቡ ፍጹም የተለየ ነው፣ ለመገመት በጣም አስቸጋሪ ነው። ይህ ከባድ ጨዋታ ይሆንብናል ብለዋል። ሩበን አሞሪም ደግሞ ዋነኛ ህልሜ የፕሪሚየር ሊጉን ዋንጫ ማሳካት ነው ብለዋል። ከማንቸስተር ዩናይትድ ጋር ከዓመታት በኋላ የፕሪሚየር ሊግ ዋንጫ ወደ ዩናይትድ ማምጣት እፈልጋለሁ። የእንግሊዝ ፕሪሚየር ሊግ ዋንጫን ማሸነፍ የሁሉም አሰልጣኝ ህልም ነው የሚሉት አሰልጣኝ ሩበን አሞሪም ቡድኑን በዚህ መርዳት እፈልጋለሁ ብለዋል። ወደ ዋንጫ ክብሩ በመመለስ ህልሜ ከበርካታ ዓመታት በኋላ ዩናይትድን በስቴዲየሙ ከደጋፊዎቹ ጋር የፕሪሚየር ሊግ ዋንጫን ከፍ እንዲያደርግ ነው ብለዋል። ያው የኤፍኤ ካፕ ዋንጫም ትልቁ ዋንጫ እንደሆነ አውቃለሁ በፕሪሚየር ሊጉ፣ እሱንም የኛ እንዲሆን እሻለሁ፣ ግን ዋና ህልሜ ፕሪሚየር ሊጉን ማሳካት ነው ብለዋል። ማይክል አርቴታም ባሳለፍነው ወር ማንቸስተር ዩናይትድን ካሸነፉ በኋላ አራት ተከታታይ ድል ሆኖላቸዋል በዩናይትድ ቤት። በ2022/23 ጀምሮ በሜዳም ከሜዳም ውጭ በነበሩ ጨዋታዎች ላይ ድል አድርገውታል ማንቸስተር ዩናይትድን እና የመጀመሪያው አሰልጣኝ ናቸው በአርሰናል ታሪክ ዩናይትድን በአራት ተከታታይ ጨዋታ ላይ ድል ያደረጉት። በማንቸስተር ዩናይትድ እና በአርሰናል መካከልም አምስት የኤፍኤ ካፕ ጨዋታዎችን ከማንቸስተር ዩናይትድ ጋር በምን ውጤት ተጠናቀቀ ካልን በ2018-19 ተገናኝተው ነበረ። በአራተኛው ዙር ላይ ዩናይትድ 3-1 አሸንፎ ጣለው አርሰናል። የወቅቱ የአርሰናል የቅርቡ ተጫዋች የነበረው አሌክሲስ ሳንቼዝ ጨዋታው ላይ በዩናይትድ በኩል ልዩ ነበረ። 2014-15 ላይ ሲገናኙ አርሰናል 2-1 አሸንፎ ነበረ። የተገናኙት quarter final ላይ ነበረ። 2010-11 ላይ ዩናይትድ 2-0 አሸንፎት ጥሎታል። በአምስተኛ ዙር 2007-8 ላይ ዩናይትድ 4-0 አሸንፎ አርሰናልን ጥሎት ነበረ። 2004-5 የ final ጨዋታ ተገናኝተው ነበረ። በፍጹም ቅጣት ምት ነበረ ጨዋታው በአርሰናል አሸናፊነት የተጠናቀቀው። 2003-4 ላይ ማንቸስተር ዩናይትድ 1-0 አሸንፎት አርሰናልን ጥሎት ነበረ በ semi final ላይ።
So አርሰናል አንድ ጊዜ በፍጻሜ ጨዋታ ድል አድርጎታል ማንቸስተር ዩናይትድን። ከዛ ውጭ 2014-15 ላይ አሸንፎታል። ከዛ በተቀሩት ወደ አራት የሚጠጉ ጨዋታዎች ላይ ዩናይትድ በኤፍኤ ካፑ ካየን ማለት ነው አርሰናል ላይ የበላይነት ነበረው። ግን ይሄኛው አሁን የሚገናኙበት form ኣቸው በጣም የተለያየ ሆነው ነው። ሚኬል ሜሪኖ በእያንዳንዱ ጨዋታ ትልቅ ሚና እንዲኖረኝ እፈልጋለሁ፣ ክለቡን ማገልገል እፈልጋለሁ፣ ጫናውንም መውደድ መቻል አለብን ብሏል። እንደዚህ አይነት ክለብ ውስጥ ያለው ጫና ካለ ለግዙፍ ነገሮች እየታገልክ ነው ማለት ነው። ስለሆነም ጫናው በራሱ ጥሩ ነው ብሏል። በዚህ ጊዜም የቆሙ ኳሶች በጣም አስፈላጊ ናቸው እናም ወሳኝ ናቸው። እያንዳንዱን ጥቃቅን ነገርም ማየት አለብን ብሏል። አርሰናል ምናልባት በቆሙ ኳሶች ማንቸስተር ዩናይትድ ላይ ባለፈው ወር የወሰደውን የበላይነት አሁንም መድገም ይፈልጋል እና ሚኬል ሜሪኖ ለዛ ዝግጁ ነን ብሏል። ከዛ በተጨማሪ በአርሰናል በኩል ምናልባት ግብ ጠባቂው ኔቶ እድል ሊያገኝ ይችላል ተብሎ ይጠበቃል። በማንቸስተር ዩናይትድ በኩል ያው እድል ያገኛል ተብሎ የሚጠበቀው አልታይ ባይንደር እንደሆነ አሰልጣኝ ሩበን አሞሪም አረጋግጧል። ኔቶ በዚህ ጨዋታ ላይ እድል ሊሰጠው ይችላል ተብሎ ይጠበቃል። የሌስተር ሲቲው ግብ ጠባቂን በተመለከተ ደግሞ ማንቸስተር ዩናይትዶች መልማዮችን ልከው እየተመለከቱት ነው። በፕሪሚየር ሊጉ ላለመውረድ የሚታገለው ሌስተር ሲቲ ከቡድኑ ከሁሉም ተጫዋቾች የተሻለ ዋጋ ያወጣል ተብሎ እንግዲህ ዋጋ የተለጠፈበት ወደ 40 ሚሊዮን ፓውንድ ግብ ጠባቂው ላይ ነው። ማንቸስተር ዩናይትድ የ24 ዓመቱን ዴንማርካዊም ለመመልከት ስካውቶችን ልከው ብዙ ጊዜ ሌስተር ግጥሚያዎችንም እንደተከታተሉ ነው መረጃዎች እየወጡ የሚገኙት። ማድስ ሄርማንሰንን ማንቸስተር ዩናይትድ እየተመለከቱት ነው። ምናልባት አልታይ ባይንደር ራሱን በተሰጠው እድል ላይ በምን አይነት መንገድ ያሳያል የሚለውም እዚሁ ዝውውር ላይ ተጽዕኖ ሊኖረው ይችላል። በማንቸስተር ዩናይትድ በኩል ኮት ዲቫራዊው አማድ ዲያሎ ኮንትራቱን ከፈረመ በኋላ የተወሰኑ ህመሞች እንዳጋጠሙት አሰልጣኙ አረጋግጧል። ምናልባት ግን በጨዋታው ላይ ሊገኝ ይችላል ተብሎ ነው የሚጠበቀው። የጉዳቱ መጠን ቀላል ነው፣ ለእሁድ ጨዋታ የመድረስ እድሉ ሰፊ ነው ብለዋል። በክለብ ውስጥ እንደ ጆን ኢቫንስ እና ቪክተር ሊንድሎፍ ለእሁዱ ጨዋታም ውጪ ናቸው። በተጨማሪም ሉክ ሾና ሜሰን ማውንትም በማገገም ሂደት ላይ ናቸው፣ ለጨዋታው አይደርሱም። ደጋፊዎቻችን በየትኛው ቦታ ማግኘት ለእኛ ድንቅ እና አስደሳች ነው። በዚህም ጨዋታ ላይ ከደጋፊዎቻችን ብዙ ነገር እንጠብቃለን። እኛም ብንሆን እነርሱን ለማስደሰት ድንቅ ነገር ሜዳ ላይ ያስፈልገናል ብሏል። አርሰናል እጅግ ጥሩ ቡድን ነው ያሉት ሩበን አሞሪም ለረጅም ጊዜም በደንብ ተሰርተዋል። በተጨማሪም ይህ ቡድን ከቆሙ ኳሶች በጣም ጨካኝ ናቸው፣ ለዛ ተዘጋጅተናል ብሏል ሩበን አሞሪም። ባለፈው ከእነሱ ጋር ስንጫወት ከነበረን ይበልጥ ጉልበትና ከኳስ ጋር ምቾት ያለው ነገር ለማሳየት እንሞክራለን ብለዋል። በዚህ ጨዋታ ላይ በማንቸስተር ዩናይትድ በኩል ኮንትራቱን የፈረመው አማድ ዲያሎ 2 እጥፍ እንግዲህ ከመጀመሪያው ደሞዙ ላይ ተጨምሮለታል። በማንቸስተር ዩናይትድ ቤት በዋናነት ይሄ ቡድኑ በረጅም ጊዜ ያገለግላሉ ወይም ደግሞ አይነኩም ከተባሉ የዩናይትድ ተጫዋቾች አንደኛው አማድ ዲያሎ እንደሆነ ይታወቃል። ሌላኛው የተከላካይ ስፍራ ተጫዋቹ ሊኒ ዮሮ ነው። እንግዲህ ሁለቱም ተጫዋቾች በቡድን ውስጥ ይገኛሉ ተብሎ ነው የሚጠበቀው። እንዳልኳችሁ በማንቸስተር ዩናይትድ በኩል እርግጥ ያልሆነው ነገር የተወሰኑ የጉዳት ዜናዎች መኖራቸው ብቻ ነው። ማርከስ ራሽፎርድ ከባርሴሎና ጋር ስሙ በመጨረሻዎቹ ሰዓታት እየተያያዙ ይገኛሉ። ማርከስ ራሽፎርድም ወደ ባርሴሎና ለመሄድ ፍላጎት አለው የሚል መረጃን ታማኙ የዜና ምንጭ ፋብሪዚዮ ሮማኖም አረጋግጦታል። ተጫዋቹም ምናልባትም በትልቅ ደረጃ መጫወት ይሻል እና የባርሴሎናን ጥያቄ ለመመልከት ክፍት ነው ብሏል። ደሞዙንም በብዙ መንገድ መቀነስ ይኖርበታል። እንደ ባርሴሎና ያለ ክለብ አሁን ላይ በፋይናንስ ችግር ውስጥ ያለ ክለብ እንደሆነ ይታወቃልና የትልልቅ ገንዘቦችን ማውጣት አይፈልግም በዝውውር ገበያው ላይ። ለዛም እንግዲህ ይህ ተጫዋቹ የደሞዝ ቅናሽም አድርጎ ወደ ባርሴሎና ሊሄድ የሚችልበት እድል እንዳለ ነው መረጃዎች እየወጡ የሚገኙት። የትኛው ክለብ በዚህ የጥር የዝውውር መስኮት ራሽፈርድን ያገኘዋል የሚለው ነገር ሲጠበቅ ነበር። ከኤሲ ሚላን ጋር ብዙ ስሙን ሰምተናል። አሁን ግን ወደ ባርሴሎናም ሊያመራ እንደሚችል ነው ታማኙ የዜና ምንጭ ፋብሪዚዮ ሮማኖም ያረጋገጠው። ውድ ቤተሰቦቻችን፣ በእንግሊዝ ምድር እንግዲህ ዛሬና ነገ የሚደረጉ የኤፍኤ ካፕ መርሃ ግብሮች እንደሆኑ ይታወቃሉ። የፕሪሚየር ሊግ ጨዋታዎችን በዚህ ሳምንት አንመለከትም። የፕሪሚየር ሊግ ጨዋታዎች በዚህ ሳምንት አለመኖራቸውን ተከትሎ ታዲያ መቼ ይደረጋል ካላችሁ በሳምንቱ አጋማሽ ነው የፕሪሚየር ሊግ ጨዋታዎች የሚደረጉት። ከዛሬ ጀምሮ የኤፍኤ ካፕ መርሃ ግብሮችን እንመለከታለን። በተለይም ተጠባቂ የሚባሉት ጨዋታዎች ሊቨርፑል ከአርግተን ስታንሊ፣ ከዛ በተረፈ ደግሞ ቼልሲም ከማርካምቤ፣ ማንቸስተር ሲቲም እንደዚሁ ጨዋታውን ምሽት 2 ሰዓት ከ30 ሲል ያደርጋል። ከሳልትፎርድ ሲቲ ጋር ጨዋታውን ያደርጋል። ትልቆቹ ክለቦች በዚህ መልኩ የዛሬ መርሃ ግብራቸውን ካደረጉ በኋላ እሁድ ተጠባቂ ጨዋታዎች አሉ። አርሰናል ከማንቸስተር ዩናይትድ ትልቁ ጨዋታ ነው። ቶትናምም ከታምወርዝ ጋር ጨዋታውን ያደርጋል። ሌላኛው ትልቁ ክለብ ኒውካስል ዩናይትድም በተመሳሳይ ከቦርንማውዝ ጋር ጨዋታውን ያደርጋል። በፕሪሚየር ሊግ ታዲያም ፕሪሚየር ሊጉ የሚመለሰው በማክሰኞ ዕለት ጀምሮ ፕሪሚየር ሊጉ መደረግ ይጀምራል። ማክሰኞ ምሽት 4 ሰዓት ከ30 ጀምሮ ፕሪሚየር ሊጉ ብሬንትፎርድ ከማንቸስተር ሲቲ፣ ዌስትሃም ዩናይትድ ከፉልሃም፣ ቼልሲ ከበርንማውዝ እንዲሁም ምሽት 5 ሰዓት ኖቲንግሃም ፎረስት ከሊቨርፑል ጨዋታቸውን ያደርጋሉ። ሮብ ደግሞ የሳምንቱ ትልቁ ጨዋታ ይደረጋል። ኤቨርተን ከአስቶን ቪላ፣ ሌስተር ሲቲ ከክሪስታል ፓላስ፣ ኒውካስል ዩናይትድ ከወልቭስ ካረጉ በኋላ አርሰናል ከቶተንሃም የሚያደርጉት ጨዋታ የሳምንቱ ትልቁ ጨዋታ ነው። ማንቸስተር ዩናይትድ በዚህ ሳምንት ኦልድትራፎርድ ላይ ምሽት 5 ሰዓት ሐሙስ ቀን ከሳውዝሃምፕተን ጋር ነው ጨዋታውን የሚያደርገው በፕሪሚየር ሊጉና ፕሪሚየር ሊጉን በሳምንቱ አጋማሽ እናያለን። ለማንኛውም የኤፍኤ ካፕ መርሃ ግብሮች ላይ ክለቦቻችሁ መልካም እድል እንዲገጥማቸው ተመኝተንላችኋል። በሳምንቱ አጋማሽ ደግሞ ከሚደረጉ የፕሪሚየር ሊግ ጨዋታዎች ጋር በተያያዘ በቀጣይ ስፖርት የመረጃ ክፍለ ጊዜያችን እናነሳችኋለን። Like፣ subscribe፣ share ማድረግ ሁልጊዜም እንዳይረሳ መልእክታችን ነው።